በዓለማችን የሕዝብ ቁጥር መጨመሩ ጋር ተያይዞ በርካታ ሀገራት የአካባቢ ብክለት ጫና ውስጥ መውደቃቸውንና ዜጎቻቸውም ለተለያዩ የጤና እክሎች መዳረጋቸውን መረጃዎች ያሳያሉ።
የአፍሪካ መዲና በሆነችው ኢትዮጵያ ይህ ነገር አዲስ አይደለም። ዋና ከተማዋን አዲስ አበባ ብንመለከት እንኳን በአንዳንድ ሰፈሮች ውስጥ የሚኖሩ ነዋሪዎቿ በአጉል ሽታና ጠረን ለጤና መታወክ መጋለጣቸውን ነው ኢቢኤስ አዲስ ነገር ካነጋገራቸው አዲስ አበቤዎች ለመረዳት የቻለው።
የከተማዋ ውበትና አረንጓዴ ልማት አስተዳደር ቢሮ ስለ ጉዳዩ ሲጠየቅ ችግሩን ለመቅረፍ እየሰራ መሆኑን ገልጿል። ሳምራዊት ባዬ በዚህ ዙሪያ ያሰናዳችው ዝርዝር ዘገባ አለ።
በዓለማችን ከሕዝብ ቁጥር መጨመር ጋር አብሮ እየጨመረ የሚገኘው የአካባቢ ብክለት በወንዝና በባህር ዳርቻዎች ላይ ያለውን የተፈጥሮ ሀብት ከማበላሸት አልፎ በሕዝብ ጤና ላይም ጉዳት እያስከተለ እንደሚገኝ መረጃዎች ይጠቁማሉ። በሰው ልጆች ላይ ለሚደርሱት እነዚህን መሰል ጉዳቶች ትልቁን ድርሻ የሚይዘው ደግሞ ወደ ውሃማ አካላቱ የሚለቀቁት ባዕድ ነገሮች መርዛማነት ያላቸው በመሆናቸው ሲሆን ይህ ሁኔታ በተለይም በከተሞች መጠኑ ከፍተኛ እንደሆነ ነው የሚነገረው። በዚህም በእነዚህ አካባቢዎች ላይ የሚመረቱ አትክልቶችም ሆነ የመጠጥ ውሃ እንዲሁም አየር ተጽዕኖ ውስጥ እየወደቀ እንደሆነና በዕለት ተዕለት እንቅስቃሴው ከምግብ፣ ከውሃና ከአየር ጋር ጥብቅ ቁርኝነት ያለው የሰው ልጅም በዚሁ የተነሳ ለጉዳት እየተዳረገ ይገኛል። እንዲህ ያለ ሁኔታ ከሚያጋጥማቸው የዓለማችን ከተሞች አንዷ ደግሞ መዲናችን አዲስ አበባ ናት። ወደ ተለያዩ አቅጣጫዎች የሚፈሱ ወንዞቿ ዛሬም ላይ ጽዳትና ውበታቸው ከመገፈፉ አልፎ የደረቅ ቆሻሻና የመጸዳጃ ቤት ፍሳሽ ማስወገጃ ከሆኑ ሰነባብተዋል። ይህንኑ ዘገባ ለመስራት ሳር ቤት በሚገኘው አካባቢ በተዘዋወርንበት ወቅት የምን ሽታ እንደሆነ እንኳን ለመለየት የሚያዳግት አይደለም ለአፍታ መቆየትና ለማለፍ እንኳን የሚያስቸግር ቦታ አጋጥሞናል። ሽታው ረጅም ጊዜ ያስቆጠረ እንደሆነ የነገሩን የአካባቢው ነዋሪዎች ለሚመለከተው አካል አቤት ብንልም እስካሁን መልስ የለም ብለውናል።
ስለ ወንዙ ያው እናንተም አይታችሁ እንደምታረጋግጡት እንግዲህ እዚህ 5 ደቂቃ መቆም አይቻልም ሽታው። ሁለተኛ በክረምት ይመጣል፣ እቃችን ይወሰዳል። የውዚ አጠቃላይ ያለ በቃ እስከዛ ድረስ ነው የሚሞላው። አንዳንዴ መጣው ቀርጸው ትሄዳሉ፣ ግን ምንም አይነት መፍትሄ እንግዲህ ሊያመጡልን አልቻሉም። በተለይ በበጋ በጣም ነው እንግዲህ እጅግ በጣም ነው በቃ እንደዚህ ለማለፍ ራሱ ይከብዳል። አይደለም እዚህ ቆሞ ለመስራት ለማለፍ ራሱ በጣም ይከብዳል።
Almost ሁሌ በቃ በበጋ ላይ በጣም ይሸታል፣ ሰው ማለፍ አይችልም። ክረምት ላይ ደግሞ እንዲሁ ይሞላል፣ በድልድዩ ላይ ያልፋል። ከዚህ በፊትም እንደውም እንዲሁ አንድ መኪና almost ወስዶ ነበረ። ስለዚህ effect ኡ በጣም ብዙ ነው ማለት center ከተማ ላይ እንደዚህ አይነት ነገር እኔ አሁን እዚሁ አካባቢ ነው የምሰራው፣ ግን መስራት አልቻልንም። እጅግ በጣም ነው የሚያስቸግረው።
ይህ ወንዝ እኛ ላይ እኛ የሰው ልጆች ነንና ንጽህና ይገባናል። እኛ ላይ የከፋ ጫና ሊያደርስብንና የበሽታ አይነቶችን እኛ ላይ እንትን ሊል ይችላል። ምክንያቱም ከተለያየ ቦታ የሚፈሱ ፍሳሾች፣ የሚጣሉ ቆሻሻዎች እዚህ ውስጥ ይጨመራሉ፣ ወንዙ ላይ ይጨመራሉ። እንዳለ ወደዚህ ታጥቦ ከየትም ከየትም ተጠራቅሞ ነው የሚመጣው። ግን የምንጎዳው ደግሞ እኛ ነን።
ጤና ላይ ነዋሪዎች አሉ፣ አካባቢው ላይ ህፃናቶች አሉ፣ ትላልቅ ሰዎች አሉ። ካለውም አሁን ከዚህ ከበሽታው ከኮቪድ ጋርም ይሄ ይጻረናል። ምክንያቱም በጣም ነው የሚሸተው። ሲቀጥል ክረምት ላይ ደግሞ ይሞላል፣ ሞልቶ እንትኑን ያልፈዋል፣ ድልድዩን ያልፈዋል፣ መኪና አያልፍም፣ ሰው ቤት ይገባል። ይሄ መሀል ከተማ ነው፣ even አፍሪካ ህብረት አጠገብ ነው። ስለዚህ ይሄ ነገር በጣም እንትን ተደርጎበት መሰራት አለበት።
ስለዚህ የሚመለከታቸው አካሎች እንዲነጋገሩበትና መፍትሄ እንዲያበጁለት በትህትና እጠይቃለሁ።
የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት አስተዳደር ቢሮ በወንዝ ዳርቻዎች አካባቢ የሚከሰተውን ይህንኑ መሰል ብክለት ለመከላከል የሸገርን ማስዋብ ፕሮጀክትን እንደ አንድ አማራጭ በማድረግ እየሰራሁበት ነው ሲል ተናግሯል።
የወንዝ ብክለትን ማጥፋት በሚባል ደረጃ የሚሰራው ነው። እሱ በትላልቅ ፕሮጀክቶች ተነድፎ የሚሰራው ነው። ለምሳሌ ሸገር ወንዝ ዳርቻ ፕሮጀክትን ስታይ ምንም አይነት የሽንት ቤትና ከህዝብ የሚወጣ ፍሳሽ ወደ ወንዙ አያያዝም። ያንም protect በሚያደርግ ደረጃ ነው የሚሰራው። ስለዚህ አሁን ላይ የአዲስ አበባ ወንዝ ብዙ ብክለት አለው። So ወንዙን ከብክለት አጽድቶ መሄድ አንዱ የፕሮጀክቱ አቅጣጫ ነው ማለት ነው። ከመንገዱ ባለስልጣን ጋር አብሮ በመሆን የምንሰራው ስራ ነው። ምክንያቱም የወንዝ ዳርቻ ስራ የሁላችን ስለሆነ በትብብር ልንሰራው የምንችለው ስራ ነው። በአንድ ተቋም ብቻም ሊሳለጥ የሚችል ስራም አይደለም።
ኃላፊው አክለውም ህብረተሰቡ በሚሰሩ ስራዎች ውስጥ ተሳታፊ በመሆን ድጋፍ ማድረግ እንደሚገባውም አመላክተዋል።
ማህበረሰባችን በአንድም በሁለትም በቀጥታም ተሳታፊ መሆን አለበት፣ ግንዛቤውንም መያዝ አለበት ተብሎ የሚታሰብ የስራ ሁኔታ ነው። ስለዚህ አንደኛ ራሱ ማህበረሰቡ በስራው በመሳተፍ ለምሳሌ የአረንጓዴ አሻራን ንቅናቄ ማህበረሰቡ ራሱ ነው የሚያስኬደው። አንዱ የወንዝ ዳርቻችን ተመራጭ ቦታ ነው። አረንጓዴ አሻራ ስናስቀምጥ አንዱ አረንጓዴ ተክሎችን የምናስቀምጥበት የወንዝ ዳርቻ አንዱ ነው። So የዚህ ተሳታፊ ማህበረሰብ ነው።
የአካባቢ መበከል በሰው ልጆች ላይ ከሚያስከትለው ጉዳት መካከል የመተንፈሻ አካላት ችግር፣ የሰዎች በለጋ ዕድሜ መሞት፣ የወጣቶች በልብ በሽታ መያዝና አካል ጉዳተኝነት ተጠቃሾች ናቸው ይላሉ የጤና ባለሙያዎች።